ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን አላችሁ? እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አሸጋገራችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራ ወንደሰን ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ዘመኑ የይቅርታ ሊሆን ይገባል ሲሉ ብፁዕ አቡነ መልከ ጼዴቅ ተናገሩ። ክፉዎች ቤተ ክርስቲያን በመግባት ዛፎችና ችግኞችን ቆርጠው አበላሹ። ወደ ዝርዝሩ ስናልፍ የ2015 የዘመን መለወጫ በዓልና የቅዱስ ራጉኤል በዓለ ሲመት ተከብሮ አለ። ለዝርዝሩ መምህር ግሩም ከበደ።
በዘመነ ማቴዎስም ሆነ በዘመነ ማርቆስ፣ በዘመነ ሉቃስም ሆነ በዘመነ ዮሐንስ በአራቱም ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ ይዘከራል። ዮሐንስ የስሙ ትርጉም ጸጋ እግዚአብሔር ማለት ነው። ዘመናት ዘመናትን እየወለዱ ሰዓታት ደቂቃን፣ ቅጽበትን፣ ሰኮንድን ሳይቀር እየቆጠሩ ዕለታት ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን እየተኩ አሁን ላለንበት ዘመን ደርሰናል። አውደ ዓመት በግዕዝ ሲሆን በአማርኛ የዘመን መለወጫ ቅዱስ ዮሐንስ እየተባለም ይጠራል። ዘመን መለወጫ ለምን እንደተባለና ለምን መስከረም ወር ላይ እንደሆነ ሊቃውንተ ቤተክርስቲያን እንዲህ በማለት ያትታሉ። ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው ይላሉ። ያን ጊዜ ሌሊቱ ከቀኑ ጋር ይተካከላል። ዓመቱንም ጠንቅቀው ቢቆጥሩት 364 ቀናት ይሆናል። ለዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃን ከዋክብትን ፈጠረ ይላልና። በሌላ በኩልም በዘመነ ኖህ ዓለምን ውሃ አጥለቅልቋት ከቆየ በኋላ ዳግም ከነበረው ውሃ የተገለጠችበት ወር፣ በመጀመሪያ ወር ምድር የታየችበት፣ የንፍር ውሃም ከምድር የደረቀበት ነው የሚለውን መሰረት አድርገው የአቡሻህር ሊቃውንት ዘመነ መለወጫን ታሪካዊ አመጣጥ ያስረዳሉ። ታዲያ ይህቺን ቀን ቅድስት ቤተክርስቲያን የዓመቱን በዓላት ቀመርና ጊዜ በመንገር ልጆቿን ለጸሎትና ለሃይማኖት ስራ ታዘጋጃለች። በተጨማሪም በዚህ ቀን የመላእክት አለቃ ቅዱስ ራጉኤል በማዕረገ መላእክት በክብርና በጸጋ ልቆ የመላእክት አለቃ ሆኖ የተሾመበትን ቀን ቤተክርስቲያናችን ታከብራለች።
ቅዱስ ፓትርያርኩ በሰበታ ቤተ ደናግል ከሕፃናቱ ጋር ዘመን መለወጫን አከበሩ። ተጨማሪ ያለን። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2015 ዓመተ ምህረት ዘመን መለወጫ በዓልን በሰበታ ጌቴሴማኒ የሴቶች ገዳም ተገኝተው ቃለ ምዕዳንና ቡራኬ ሰጥተዋል። በመርሃ ግብሩ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ አካባቢ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። ትልቁ ብርሃን የደበዘዘው ቤታችን ነው ሲሉ ብፁዕ አቡነ አብርሃም ተናገሩ። ለዝርዝሩ መምህር ግሩም ከበደ።
በጠቅላይ ቤተ ክህነት ጽርሐ ተዋሕዶ በተደረጉ የቅዱስነታቸው እንኳን አደረሰው መርሃ ግብር ላይ ንግግር ያደረጉት የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ትልቁ ብርሃን የደበዘዘው በቤታችን ውስጥ ነው ሲሉ ገልጸዋል። ቅድስት ቤተ ክርስቲያን መሪ የሚሆኗት እውነትና ብርሃን ናቸው በማለት ንግግራቸውን የጀመሩት ብፁዕነታቸው በአሁኑ ሰዓት ያ ብርሃን እንደደበዘዘና የቤተ ክርስቲያን ክብር እንደቀነሰ አንስተዋል። በአዲሱ ዓመት ለቅድስት ቤተ ክርስቲያን መጠወተ ርዕስ ራስን መስጠት እንደሚገባ ያስገነዘቡት ብፁዕ አቡነ አብርሃም የቤተ ክርስቲያንን ክብር መጠበቅ እንድንችል ነቅፈው ለነቃፊ የሚሰጡትን ሰዎች ቆጠብ እንዲሉ፣ ሃይማኖትና ፖለቲካው የተቀላቀለበትም ካለ ለሃይማኖቱ ብቻ ቋሚ ጠበቃ ሆኖ ሃይማኖቱን በመጠበቅና በማስጠበቅ ላለማስደፈር ወስኖ መነሳት ግድ ይለዋልም ብለዋል። አድማ፣ ክፋት፣ ተንኮል፣ ምቀኝነትና ከፖለቲካ ጋር የተቀላቀለ ሴራ ከታላቁ ቤተ ክህነት እስከ አጥቢያ ቤተ ክርስቲያናት ያለውን ጠርጎና ጠራርጎ አውጥቶ ሰላምና ፍቅር ነግሶ በአንድነት የቤተ ክርስቲያናችን ሉዓላዊነት ከፍ አድርገን የምናሳይበት ዘመን እንዲሆንም ጠይቀዋል። አድማ፣ ክፋት፣ ተንኮል፣ ምቀኝነትና ከፖለቲካ ጋር የተቀላቀለ ሴራ ከታላቁ ቤተ ክህነታችን እስከ አጥቢያ ቤተ ክርስቲያን ያለው ተጠራርጎ ወጥቶ ሰላምና ፍቅር ነግሶ በአንድነት የቤተ ክርስቲያናችንን ሉዓላዊነት ከፍ አድርገን እናሳይ ዘንድ መመሪያ እንዲሰጥም ጠይቀዋል። በመጨረሻም ብፁዕነታቸው የአብነት ትምህርት ቤት ለቅድስት ቤተክርስቲያን ወሳኙ ምዕራፍ መሆኑን አንስተው የአብነት ትምህርት መምህራን ተምረው እንዳልተማሩ መሆናቸውና ቤተክርስቲያን ስራ የሚሰሩ የሚቀጠሩት በዘመድ እንደሆነ ገልጸው ከአዲስ አበባ ሀገረ ስብከትና ጠቅላይ ቤተ ክህነት ለአብነት መምህራን ቅድሚያ መሰጠት አለባቸው ሲሉም ተናግረዋል።
የ2015 የእንኳን አደረሶ መርሃ ግብር በጽርሐ ተዋሕዶ አዳራሽ ተካሄደ። ለዝርዝሩ ዲያቆን አቤኔዘር ምረቱ።
በየዓመቱ መስከረም 2 ቀን ቅዱስ ፓትርያርኩ እንኳን አደረሰው የሚባሉበት መርሃ ግብር በጠቅላይ ቤተ ክህነት በትላንትናው ዕለት ተካሂዷል። በዚህ መርሃ ግብር ላይም ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች በተገኙበት ነው የተካሄደው።
በዘንድሮውም ዓመት በትላንትናው ዕለት በተደረገው መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ካህናት በመገኘት የእንኳን አደረሳችሁ መልእክቱን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ አካባቢው ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ሀገረ ስብከት የተለያዩ ገዳማትና አድባራት አስተዳዳሪዎች፣ ካህናት፣ ዲያቆናትና የሰንበት ትምህርት ቤት አባላት በተገኙበት በጽርሐ ተዋሕዶ አዳራሽ ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሳችሁ መልእክት አስተላልፈዋል። በቅዱስነታቸው በሰላም ወደ ሀገር ቤት መመለስ የተሰማውን ታላቅ ደስታ ገልጾ እንኳን ለ2015 ዓመተ ምህረት በሰላም አደረሰው መልእክቱን ያስተላልፈው ማህበረ ካህናቱ ባሳለፈው 2014 ዓመተ ምህረት ቤተክርስቲያንና ምዕመናን በእጅጉ ተፈትነዋል። ይህንን ፈተና እንድንሻገር ቅዱስነታቸው አይረሴ አስተዋጽኦ አበርክተዋልም ተብሏል። በአሮጌ ዓመት ያሳለፍናቸው ፈተናዎች እንዳይደገሙና አዲሱ ዓመት የፍቅርና የሰላም እንዲሆን ፈጣሪ አጽራረ ቤተ ክርስቲያን እንዲያስታግስልን ሕዝበ ክርስቲያኑ ሁልጊዜ በጸሎት ሊተጋ ይገባልም ተብሏል።
የመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ ክብረ በዓል በትላንትናው ዕለት በድምቀት ተከብሮ ዋለ። ተጨማሪ ያለን። መስከረም 2 መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት አረፈ። ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መንገድ ጠራጊ የሆነው ቅዱስ ዮሐንስ የብሉይ ኪዳን የመጨረሻው የሐዲስ ኪዳን ደግሞ የመጀመሪያው ነቢይ ነው። ጌታችን 30 ዓመት በሆነው ጊዜ ቅዱስ ዮሐንስ ለእስራኤል ተገልጦ በማስተማርና የንስሐ ጥምቀት በማጥመቅ የጌታን መንገድ ጠረገ። ክፉዎች ከክፋታቸው እንዲመለሱ በግልጽ የሚገስጽ ሆነ። የሄሮድያዳ ልጅ ንጉሥ ሄሮድስ በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገ። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ይሰጣት ዘንድ በሕዝቦቹና በመኳንንቱ ሁሉ ፊት እንዳይከዳት በጽኑ ቃል ኪዳን ማለላት። እንዲህም እያለ የፈለግሽውን ጠይቂኝ፣ የመንግስቴም እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ እያለ በመሐላ ባላት ጊዜ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። ንጉሥ ሄሮድስም ይህንን ልመና ከአፏ በሰማ ጊዜ የፈለግሽውን እሰጥሻለሁ ብሎ በሕዝቡ ፊት ስለማለ ለሰው ይመስል አዘነ፣ ተከዘ። ሐዘኑም ስለ ዮሐንስ መሞት አይደለም፣ ዮሐንስ ሕዝብ ይወደው ስለነበር እነርሱን ስለመፍራቱና መሐላ ምሎ ከዳ እንዳይባል ነው እንጂ። ስለ ዮሐንስ አዝኖ ቢሆን ኑሮ ቀድሞውኑም በግፍ እንዲታሰር ባላደረገ ነበር። የለመንሽውን ሁሉ እሰጥሻለሁ ብሎ ስለማለ ሄሮድስ የዮሐንስን አንገት እንድትቆርጥ አደረገ። ከዚህ በኋላም ወታደሮቹ ሰይፍ ይዘው የዮሐንስን አንገት ይቆርጡ ዘንድ ወደ ወህኒ ቤት ሄዱ። ቅዱስ ዮሐንስም የሄሮድስን ጭፍሮች ሊገድሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማው ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። የሄሮድስ ቃል እንዳያቃልሉ ጭፍሮቹም የመጥምቀ መለኮት ቅዱስ ዮሐንስን አንገት ስለ መሐላው ቆረጡት። በመሐላው ምክንያት ባይሆን ኖሮ ሄሮድስ መጥምቀ መለኮት ቅዱስ ዮሐንስ ባላስገደለው ነበር። ዳግመኛም አለልክ መብላትና መጠጣት ካለበት ቦታ እግዚአብሔርን መበደል ማስቀየምና ማስቆጣት ይገኝበታል። ስካር ከሚገኝበት ቦታ አጋንንትና ኃጢአት ከዚያ አሉ። ስካርና ዘፈን ከሚገኝበት ቦታ የእግዚአብሔር መቅሰፍት የፈጣሪያችን ቁጣ በቀል ይፈጸምባታል። ጌታችን በቅዱስ ወንጌሉ ስለ ዮሐንስ ሲናገር ዮሐንስ የሚያበራ መብራት ነበር ያለው። ዳግመኛ ክብሩን ሲገልጥ እውነት እላችኋለሁ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም በማለት መስክሮለታል። ዓመቱን የሰላም እንዲያደርግልን የሚጠበቅብንን ስራ እየሰራን እግዚአብሔርን እንለምነዋለን ሲሉ ብፁዕ አቡነ ጴጥሮስ ተናገሩ። መምህር ግሩም ተጨማሪ አለው።
ዓመቱን ፈጣሪ የምህረትና የቸርነት እንዲያደርገው እየለመንን እኛ የሚጠበቅብንን ስራ መስራት ይኖርብናል ሲሉ የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ገለጹ። የ2015 ዓመተ ምህረት አዲስ ዓመትን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በመርካቶ ደብረ ኃይል ቅዱስ ራጉኤል ካቴድራል በልዩ ልዩ ሃይማኖታዊ ክንዋኔዎች ተከብሯል። በበዓሉ ላይ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ፣ ሊቃውንተ ቤተክርስቲያንና በርካታ ምዕመናን ተገኝተዋል። በዚህ ወቅት የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ያሳለፍነው ዓመት ኢትዮጵያ ላይ ብዙ ፈተናዎች የታዩበት ነበርም ብለዋል። የዛሬው ቀን የ2015 ዘመን ክፋት፣ ጸብ፣ ጥላቻ እንዳይበቅል የምንጠይቅበትም ነው ሲሉም ገልጸዋል። ይህን ዓመት በእያንዳንዳችን ልብ ክፋት እንዳይበቅል በእግዚአብሔር ምሕረት ተጎብኝተን ለሚቀጥለው ዓመት በሰላም እንዲያደርሰን የምንሰራበት መሆን አለበት ነው ያሉት። በፍቅርና በሰላም ለመኖር ዛሬ ቃል መግባት አለብንም ሲሉ አመልክተዋል። አዲሱ ዓመት የተባረከ የሰላምና የፍቅር እንዲሆን በተሰማራንበት ሁላችንም መስራት አለብንም ሲሉ አሳስበዋል።
አዲሱን ዓመት የይቅርታና የፍቅር ያደርግልን ሲሉ ብፁዕ አቡነ መልከ ጼዴቅ ተናገሩ። ዲያቆን አቤኔዘር ተጨማሪ አለው።
የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ ለ2015 ዓ.ም የዘመን መለወጫ በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። በእንኳን አደረሳችሁ መልእክታቸው ከዘመነ ማርቆስ 2014 ዓ.ም ወደ ዘመነ ሉቃስ 2015 ዓ.ም በምህረቱና በቸርነቱ ያሸጋገረን እግዚአብሔር የተመሰገነ ይሁንም ብለዋል። እግዚአብሔር አዲሱን ዘመን የሰላም፣ የፍቅር፣ የይቅርታና የአንድነት ያደርግልን ዘንድ መጸለይ ያለብን ሁላችሁም ደግሞ በጸሎት ልተጉ ይገባልም ሲሉ መልካም ምኞታቸውን ገልጸዋል። በአዲሱ ዘመን በሀገራችን ሆነ በዓለማችን ያለውን ግጭትና ጦርነት አብቅቶ ሰላም እንዲወርድ ሁሉም ሰው በጸሎት መትጋትና መበርታት አለበትም ሲሉ አሳስበዋል። ፍቅር፣ መተሳሰብና አንድነት በመጥፋቱ ምክንያት የእርስ በርስ ጦርነት በሀገራችን እንደገና መከሰቱ እጅግ አሳዛኝና ልብን የሚሰብር አንገብጋቢ ጉዳይ መሆኑንም አውስተዋል። አያይዘውም የግጭት ወይንም የጦርነት ትርፉ ደም ማፍሰስ፣ ስደት፣ ረሃብ፣ እልቂትና ሞት መሆኑንም አብራርተዋል። በ2015 ዓመተ ምህረት እነዚህ ሁሉ አስከፊ ድርጊቶች በእግዚአብሔር ኃይል ከሀገራችን ተወግደው የአዛውንቶችና የሕፃናት እንባ የሚታበስበት ዘመን እንዲሆንም ተመኝተዋል። የዘመን መለወጫ በዓልን ስናከብር በሳቅና በጨዋታ ሳይሆን በሐዘን ላይ ያሉትን በማሰብ ማሳለፍ እንደሚገባም አባታዊ ምክራቸውን ለግሰዋል። አክለውም በጦርነትና በግጭት ምክንያት ከቤት ንብረታቸው ተፈናቅለው በመጠለያ ላሉ በርካታ ወገኖቻችን ሁሉም የአቅሙን ማገዝ እንዳለበትም መክረዋል። ቤት ካፈራው የተራቡትን መመገብና የተጠሙትን ማጠጣት መንፈሳዊና ሰብአዊ ግዴታችንም ነው ሲሉ ገልጸዋል። 2015 ዓመተ ምህረት የታረዙትን የምናለብስበት፣ የታሰሩትን የምንጠይቅበት፣ መልካሙን ስራ አብዝተን የምንሰራበት፣ ወላጅ አልባ ሕፃናትን፣ አረጋውያንን የምንጎበኝበትና የምንንከባከብበት እንዲሆን መልእክታቸውንም አበክረው አስተላልፈዋል። በመጨረሻም ብፁዕነታቸው ጆሮአችን የምስራቹን ቃል የሚሰማበት፣ ዓይናችን ደጉን የሚያይበት፣ አንደበታችን መልካሙን ቃል የሚናገርበት፣ በስሜት ሳይሆን በእምነትና በማስተዋል የምንራመድበት፣ በመጠላላትና በመገፋፋት ሳይሆን በመደማመጥና በመዋደድ በመከባበር የምንኖርበት ዓመት እንዲሆን ከልብ እመኛለሁ ሲሉ ብፁዕነታቸው ገልጸዋል።
የምስራቅ ሸዋ ሀገረ ስብከት በበዓሉ ቀን በማረሚያ ቤት ያሉ ታራሚዎችን ጎበኙ። መምህር ግሩም ተጨማሪ አለው።
የምስራቅ ሸዋ ሀገረ ስብከት በኦሮሚያ ማረሚያ ቤቶች በአዳማ ከተማ ዲፖ ማረሚያ ቤት ጥላ ስር የሚገኙ 570 የሕግ ታራሚዎችን ጎብኝቷል። በጉብኝቱ ላይ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስን ጨምሮ የኢትዮጵያ ሃይማኖቶች ተቋማት ስራ አስፈጻሚ የቦርድ ሰብሳቢ፣ የየሀገረ ስብከቱ የየመምሪያ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ የመንግስት አመራሮች፣ የማረሚያ ቤቱ ሰራተኞችና የሃይማኖት ተወካዮች በተገኙበት አዲሱ የ2015 ዓመት መግቢያን በማስመልከት እንኳን አደረሳችሁ በማለት ጎብኝተዋል። ብፁዕነታቸው እንደገለጹት ሀገረ ስብከታችን ይህንን መርሃ ግብር ሲያዘጋጅ ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና የሚለውን አምላካዊ ቃል መሰረት በማድረግም ነው ብለዋል። ብፁዕነታቸው አክለውም ይህ አምላካዊ ትእዛዝ ከምንፈጽምባቸው ቦታዎች አንዱ ደግሞ ማረሚያ ቤት መሆኑን ገልጸዋል። በመጨረሻም በመርሃ ግብሩ ላይ 377 ወንዶች፣ 85 ሴቶችና 25 ህጻናት እንዲሁም የህግ ታራሚዎች አስተባባሪዎችን ጨምሮ በአጠቃላይ ከ570 እስከ 600 ታዳሚ በተገኙበት የምሳ መርሃ ግብር ተከናውኗል።
በጋሞ ዞን ከምባ ወረዳ አጽራረ ቤተክርስቲያን ቤተክርስቲያን በመግባት ዛፎችን ቆርጠው ችግኞችን ነቃቅለው ሄደዋል። ለዝርዝሩ ዲያቆን አቤኔዘር ምረቱ።
በጋሞ ዞን ከምባ ዙሪያ ወረዳ ባልታ ቀበሌ ውስጥ በምትገኘው የቅድስት ኪዳነ ምሕረት ቤተ ክርስቲያን ቅጥር ግቢ ውስጥ አጽራረ ቤተ ክርስቲያን ያላቸውን ጥላቻ ለመግለጽ በቅጥሯ የተተከሉ ችግኞችን ነቃቅለው ጥለው መሄዳቸው ተገልጿል። መጀመሪያ የቤተ ክርስቲያን ነባር የደን ማሳውን ለሁለት አካፍለው ግማሹን ለቀበሌው እንዲሆን አደረጉ። ከዚያም በዚህ አልረኩት ወይንም በዚህ አልጨረሱት አጽራረ ቤተ ክርስቲያኑ የሕዝብ ማዕበል አስነስተው ግማሽ በቀረው የቤተ ክርስቲያን ቅጥር ግቢ ውስጥ የሚገኘውን ችግኞች ነቃቅለው ከጥቅም ውጭ አደረጉ። ይህ ድርጊት ለሁለተኛ ዙር መሆኑ ደግሞ እጅጉን ያሳዝናል። እንኳን ምዕመናኑ ይቅርና በቅጥሯ ያሉ ግዑዛን ችግኞች እንኳን በሐዘን መዋጣቸው ተገልጿል። በጋሞ ዞን ከምባ ዙሪያ ወረዳ ባልታ ቀበሌ ውስጥ በምትገኘው የቅድስት ኪዳነ ምሕረት ቤተክርስቲያን ቅጥር ግቢ ውስጥ ነው ይህ ሁሉ ችግርና መከራ የደረሰው። የአካባቢው ምዕመናንና ሕዝበ ክርስቲያኑ ይህንን ችግር ተመልክቶ መንግስት አንድ መልስ እንዲሰጠን ሲሉም ጥያቄያቸውን አቅርበዋል።
የኢትዮጵያ ዘመን መለወጫ በዓል በቅድስት ሀገር ኢየሩሳሌም ተከብሮ ዋለ። ዲያቆን አቤኔዘር ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘመን መለወጫ በዓል ብፁዕ አቡነ ዕንባቆም በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል የቅድስት ሀገር ኢየሩሳሌም ገዳም ዋና መጋቢ አባ ዘበአማን ሳሙኤል፣ በእስራኤል የኢትዮጵያ ባለሙሉ ስልጣን አምባሳደር አቶ ረታ አለሙ፣ የገዳማቱ አበው መነኮሳት፣ ካህናትና በርካታ ምዕመናን በተገኙበት በቅድስት ሀገር ኢየሩሳሌም በደብረ ገነት ቅድስት ኪዳነ ምሕረት ገዳም በድምቀት ተከብሯል። በዕለቱ ብፁዕነታቸው ባስተላለፉት መልእክት ሰላም በሀገራችን እንዲሰፍን ሁላችንም በጸሎት መበርታት ይገባናል ሲሉ አስተላልፈዋል። በዓሉን ስናከብርም ከተቸገሩ ወገኖቻችን ጋር በአንድ ላይ ማክበር አለብን ሲሉ አባታዊ መመሪያም ሰጥተዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራው እንደሰነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። መልካም አዲስ ዓመት እየተመኘን ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።